ዛሬ እጅግ በጣም ደስ ብሎኛል። ምክንያቱም ለረጅም ጊዜ ስጠብቀው የነበረውን እጅግ በጣም የምወደውን ሰው ልቀበል ወደ ኤርፖርት፣ ከባህር ዳር ኤርፖርት ወደ አዲስ አበባ ቦሌ አየር ማረፊያ ኤርፖርት እየሄድኩ ነው እና በጣም ደስ ብሎኛል። እስከማገኛቸው ችኩል ብያለሁ። የእውነት እስከማገኛቸው ድረስ በጣም ነው የቸኮልኩት። እንዲሁም ከመቸኮል የተነሳ ማለት ነው ከ16 ሰዓት ቆረጥኩ ብዬ 17 ሰዓት አልቆረጥኩም። አይ ጉድ፣ ፈጠንኩ ብዬ አዘገየሁት ማለት ነው። እና በጣም ነው እንትን ያልኩትኝ፣ የጓጓሁት፣ የቸኮልኩት እስከማገኘው። የእውነት በጣም ነው እንትን ያልኩት። ብቻ አላቅም እንግዲህ እግዚአብሔር ሰላም ያግባኝ። ወይ ጉድ! በነገራችን ላይ በጣም ሩቅ ከመሆኑ የተነሳ አዲስ አበባ ለኛ በ plane በመመላለስ በቃ ገንዘቤን ጨረስኩት። Plane ደግሞ ልጭ አድርጎ ገንዘቤን የጨረሰው የእውነት ማለት ነው። እንዴ ስንሄድ ስንመጣ በኦንላይን ከሆነ እስከ 6300 ብር፣ እስከ 6400 ብር ነው። ግን ትኬት እዛው office ውስጥ ወደ ሂደን ከሆነ ደግሞ የምንቆርጠው እስከ 6700 ብር ምናምን ይደርሳል ማለት ነው። አስወድዶታል ትኬት። እና አሁን እንደምታዩኝ ገባው፣ ተቀመጥኩኝ። አንዳንዴ ማታ ላይ ከሆነ flight ኣችን ብዙ ሰው አይኖርም። አንዳንዴ ደግሞ ወረፋም የማይኖርበት ጊዜም አለ ማለት ነው። ብዙ ጊዜ እንግዲህ እኔ በ plane ተመላለሽ አውቃለሁ። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ጎንደር፣ ከጎንደር አዲስ አበባ፣ እንዲሁም ደግሞ ከደቡብ ወደ አዲስ አበባ፣ ከአዲስ አበባ I mean ከባህር ዳር ደቡብ ክልል ብዙ ጊዜ በሄድኩበት ሄጃለሁ። እኔ ያው እኔ ብዙ ጊዜ በመኪና አልሄድም፣ ብዙ ጊዜ በ plane ነው የምሄደው። አንደኛ ለረጅም ሰዓት ቁጭ ስል ወገቤ ስለሚያመኝ፣ በ plane ደግሞ የ45 ደቂቃ ወይም ደግሞ የአንድ ሰዓት ደቂቃ ስለሆነ ኢትዮጵያ ውስጥ እንኳንም አይደለም ቅርብ ሀገር ይቅርና አዲስ አበባ ራሱ ሩቅ የሚባለው በመኪና 12 ሰዓት ስንጓዝ በ plane ግን 45 ደቂቃ ነው ተጉዘን የምንደርሰው። አዲስ አበባ ደርሻለሁ፣ ግን መሽቶብኛል። እውነት ለመናገር ሂጄ አድሬ ጠዋት ነው የምቀበላቸው የሚመጡትን ሰዎች። ነገር ግን የሚገርመው ነገር ስልኬ ስላልሰራልኝ ስልክ አልደወልኩም እና በጣም ነው የጨነቀኝ። በጣም መሽቷል። በነገራችን ላይ ጥርሴ ብቻ ይሳቅ እንጂ የእውነት በጣም ነው የፈራሁትኝና በጣም ነው የተጨነኩት። በቃ እንዴት እንደማደርግ ቀሩብኝ። በቃ እስካሁን ድረስ በጣም ነው የቀሩብኝ። በጣም ጠበኩኝ፣ ግን ሰዓት ወደ 2 ሰዓት እየተቃረበ ነው። ማንም የመጣ ሰው የለም። በጣም ነው የደነገጥኩት። እኔ ባህር ዳር ብሆን ምንም ነገር እኔ ባህር ዳር እስከ በ4 ሰዓት ምናምን ሆኖ እንኳን መሄድ እችላለሁ። ይህን ሁሉ ዕቃ ይዣለሁ፣ አንድ ኩንታል ዕቃ እንዴት እንደምሆን አላቅም። የእውነት ወዴት እንደሚሄድ ብቻዬን ደግሞ ብቻዬን ነው የመጣሁትኝ። ሲያቅለበልበኝ አላቅም እውነት ምን እንደማደርግ። እኔ በጣም ነው የጨነቀኝ። እኔ እንጃ ምን እንደማድረግ አላቅም። አሁን በጣም ሩቅ ናቸው ደግሞ እነሱ ማለት ነው። እነሱ በጧቱ plane ስለሚገቡ እኔ ሂጄ አድሬ መቀበል ነው የፈለኩትኝ። ራሴን ማዘጋጀት ነበር የፈለኩት ለእነሱ ያሰብኩት ነገር ስላለኝ እና አላቅም የእውነት እንግዲህ ዛሬ ቤት ገብ እንግዲህ ዛሬ ከገባው ነው እኔም በሰላምና እኔ በጣም ነው የሚያስፈራው። ብዙ ሰው የለም የዛን ያክል። ወይኔ እየሄደ እየሄደ ሲያልቅ ብቻዬን ቀረሁ በጨለማ ምን እንደማደርግ አላውቅም። አዲስ አበባ ላይ ጭራሽ ወይ ጉድ።
እሺ ከዛስ ወዲያ ማለት አሁን ነበረ ግን የኔ ስህተት ነው የእውነት። 17 ሰዓት በሚለው መቁረጥ የነበረብኝ 16 ሰዓት በሚለው ቆርጬ ቢሆን ኖሮ እስካሁን ድረስ ቤቴ ነበርኩ። እንዲህ በጨለማ አልገባም ነበር። የኔ ስህተት ነው። ከዚህ በኋላ 15 ሰዓት በሚለው ነው የምቆርጥ። የመጨረሻ flight 15 ሰዓት በሚለው እንደዚህ አላደርግም በጨለማ እንዴ ጭራሽ ከባድ። በፍጹም መሆን የለበትም። ለሌሎች ሰዎችም መሆን የለበትም። እንደዚህ በጨለማ ምናምን ነገር አስባችሁታል? ቤታችሁ በጣም ሩቅ የሆነ ከዛ እስከ ቦሌ እስከሚመጡ ድረስ ከዛ በኋላ እንደገና ወደ ሰፈር በጣም ከባድ ነው። እኛ እንኳን ቅርብ ነው፣ እግዚአብሔር ይመስገን በመጣልኝ እንጂ ቅርብ ነው። የዛን ያክል በጣም ሩቅ የሚባል አይደለም። እና እቃችሁ ገብቷል፣ ሸገሮች እቃችሁ ገብቷል፣ ቀሚሳችሁ ገብቷል። ነገ ሰጥቻችሁ ከነገ ወዲያ ወደ ውቢቷ ባህር ዳር መለሳለሁ ማለት ነው። ጓደኛዬን ልቀበል ነው የመጣሁት። ይሄን ብቻ ለመስጠት ሳይሆን ጓደኛዬን ልቀበል ነው የመጣሁት። ከ10 ዓመት ቆይታ በኋላ ወደ ኢትዮጵያ እየመጣች ነው። ምን ይዤ ልቀበላት? ምን ይዤ ልቀበላት? ምን አይነት አበባ? ነገሩ አበባ ነው መስጠት ያለበት ወይስ ምንድነው መስጠት ያለበት? በጣም ጽድት ያለ የጎንደር የባህል ቀሚስ ለሷም ለልጇም ይዤ መጥቻለሁ። እሷ ኦሮሞ ነች በነገራችን ላይ። እንግዲህ አረንጓዴ ቢጫ ቀይ በአረንጓዴ ቢጫ ቀይ ላረጋት ነው ደግሞ እንትን እንዳይሏት እንጂ። አረ መስዬ እኔ በአረንጓዴ ላርግልኝ ስላት ሳዋዬ እኛ ጋር እንደዚህ አይነት የዘረኝነት ጥላቻ የለም እኛ አካባቢ Normal ነው። አረንጓዴ ቢጫ ቀዩን አምጪው አለች። መርሃባ ብዬ እኔ ደግሞ ይዤ መጣሁ ማለት ነው። እና ውዶችዬ አሁንም ጊዜ እስከሚደውልልኝ እየጠበቅኩ ነው። እስከሚደውልልኝ እየጠበቅኩ ነው፣ ግን ገና አልተደወለልኝም። ወይ ገና አልተደወለልኝም። ገና አልተደወለም። እስኪ ሊደውልልኝ። ኮሮና እዚህ በኋላ ሊይዘኝ። ማልቀስ ነው አሁንስ። ላልቅስ እንዴ? እንደ ህፃን ላልቅስ እንዴ? አሁን ስልኩ ይጮሃል፣ የሚያነሳው የለም። ጉድ! አረ ጉድ ፈላ። እዚሁ 2 ሰዓት ሆነ። እዚሁ 2 ሰዓት ሆነና ልመለስ ወደ ኤርፖርት እና እዛው ልደር ወይንስ እንዴት ላድርግ? እስኪ ምን ንገሩኝ። ወይኔ ጉዴ! ምን ይሻለኛል አሁን? አታሳድሩኝም? እናንተ ቤት ማን ነው ቅርብ ቤት ያላችሁ? አዲስ አበባ ሆናችሁ ቅርብ የሆናችሁ፣ ለቦሌ ቅርብ የሆነ ቤት ማን ነው ያለው የሚያሳድረኝ? ለዛሬ ብቻ፣ ለዛሬ ብቻ ወለል ላይ ማሳድሩኝ። ምንም ልብስ አልፈልግም፣ ጃኬት ለብሻለሁ። ብቻ መግቢያ እስከሚነጋ ድረስ ካስቀመጣችሁኝ ልብላ ልጠጣ አልልም። ቁጭ ብዬ ማድራለሁ። ለግድ ለመቀመጫ ካገኘው ራሱ ማለት ነው። ጉድ ፈላ ላይ ሀገሬ ሰው። ወይ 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 እመቤቴን እኔ ባህር ዳር 4 ሰዓት ነው የምገባው። ታምናላችሁ? ብቻዬን ማለት ነው። ብቻዬን አንዳንዴ በጣም በምሰራ ሰዓት 4 ሰዓት እገባለሁ። ግን የራሳችን ኮንትራት አለን፣ so ያደርሰናል። ግን አዲስ አበባ እንኳንም አይደለም 4 ሰዓት ይቅርና ማለት ነው 12 ሰዓት ከሆነ በኋላ መንቀሳቀስ ብቻዬን አልፈልግም። እኔ አዲስ አበባ ማለት ነው። ለምን እንደሆነ አላውቅም። እና አይ አይ፣ ኧረ እባካችሁ ወይ ደውሉልኝ፣ ወይ እነዚህ ሰዎች መምጣቴንም ረሱት እንዴ? መምጣቴንም ረስተውታል። እኔ ሳስበው ራሱ ጉድ ፈላ። ወዮ መስመሩ ስለተያዘ ባለ ጉዳዩ እኔ አይደለሁም። ኧረ ተው፣ ኧረ መስመሩን ክፈቱት። ኧረ ተው። ዛሬ እዚህ ያሳድሩኝ ነው። ይኸውልሽ ኮምፒውተሯ ማነሽ አንቺ? ይኸውልሽ የቴሌኮም ኮምፒውተሯ፣ ይኸውልሽ የቴሌኮም ነው። ይኸውልሽ የቴሌዋ ሰራተኛ እህቴ፣ እኔ መሽቶብኛል አሁን 2 ሰዓት እየሆነ ነው። እባክህን ሌላውን ስልክ ዝጋውና እኔ ጋር አናግረኝ ብላለች። በይልኝ እስኪ ትንሽ አደራ። ሆ መስመሩ ተይዟል። ጉዴ! ኧረ በመድኃኔዓለም እንዴ ሰውዬ እየቀለደ ነው ወይስ የእውነቱን ነው? ሆ ሰይ 2 ሰዓት ሆኗል ጭራሽ። ኧረ ጉድ እናንተ እንዴት ላድርግ? አቤት። በየትኛው ነው ስደውልለት መስመሩ ተይዟል ይለኛል። በባለፈው የትኛው እኔ እናንተ መጨረሻ ላይ የተገናኘንበት ወይንስ መጀመሪያ ላይ ከዳዊት ጋር የተገናኘንበት? እዛ ወይንስ እዚህኛው? በዛፎቹ ማለት ነው። እሺ በቃ እሺ። በስተግራ ባሉ ዛፎች ማለት ነው፣ በስተቀኝ ሳይሆን። እሺ በቃ እሺ።
ችግር የለም። እሺ እኔ ወርታች እሄዳለሁ። እሺ እሺ፣ ቻው። ታክሲ ብፈልግ ለምን እስካሁን ጠብቅ ነበር? አሁን መጣልኛ። አዎ በቃ እስካሁን አድራለሁ ብዬ ነበረ። በቃ እየሄድኩ ነው። እስኪ እንግዲህ ሰውየው ላገኘው ደግሞ አዎ መግባት ይችላሉ። ቢጫ ታክሲዎች ናቸው መሰለኝ ሰውየው ቢጫ ታክሲ መሰለኝ። አይ ፈረስ አይደለም፣ ቢጫ ታክሲ መሰለኝ። እዚህ ይሰራል ባልሳሳት። አዎ እኔ ላምበረት፣ አንቺ ሩቅ ነሽ አይደል? እና ምን ነው ብቻሽን ከሆንሽ መሸብሽ እኮ። ኧረ አንቺ ጎበዝ ነሽ። እሺ በቃ ደህና ደሪ። እሺ ውዴ። ወይ እንደኔ ብቻዋን አንዲት ሴት አብራኝ እንድትሄድ ነበር የኔ ውድ። ምን ላድርግ ታዲያ? አይ ሰፈራችን ተራራቀን። እሺ መልካም ሰውየውን እንግዲህ ካገኘሁት ኧረ እባክህ ቤተሰብ እየጠበቅኩ የቆየው እስካሁን ብርድ ሲቀበቅበኝ ለምን ይመስላል? ሙቀትማ እዚህ ሙቀት ነው እኮ እንኳን ባህር ዳር።
እዚህ በጣም ይሞቃል።
ይኸው ገብቻለሁ፣ እንዳታስቡ እንዳታስቡ ገብቻለሁ። አሁን ቀጥታ ወደ ቤቴ ነው የሚሄደው ማለት ነው። አሁን ያው አሁን ደርሰውልኛል እና እንዳታስቡ እየሄድኩ ነው። ወዳችኋለሁ፣ አከብራችኋለሁ።